ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት ዩቲዩብ ቻናል ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያዝንላችሁ አጫጭር ስፖርታዊ መረጃዎችን በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳም። የተወሰኑ የአገር ቤት መረጃዎችን ይዘንላችኋል። ውድ ቤተሰቦቻችን ከባህር ማዶ ወጣ እንላለን። ዛሬ በርከት ያሉ ዝውውሮችን በአውሮፓ ሰማን። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ አብዛኞቹ የተጠናቀቁና ሊጠናቀቁ ከጫፍ የደረሱ ዝውውሮች አሉ። ከዛ በተጨማሪም በእንግሊዝ ፕሪሚየር ሊግ ኤፍኤው በሳምንቱ መጨረሻ ጨዋታ የሚመሩ አልቢትሮችን ይፋ ሲያደርግ እነማን እየተመደቡ የሚለውን በተለይም በትልቆቹ ክለቦች መርጠን የምናደርሳችሁ ይሆናል። በማንቸስተር ዩናይትድ በኩል ተጫዋቾቻቸውን ለሽያጭ ክፍት ቢያደርጉም በገዢ ክለቦች ግን በተለይም ክለቦቹ የወሰኑት የክፍያ ጣራና በዩናይትድ የሚከፈላቸው የሂሳብ ጉዳይ ወይም የሳምንታዊ ደሞዝ ለክለቦቹ በጣም አስቸጋሪ መሆኑ ይፋ ተደርገዋል። ዩናይትድ ሜትር ከ89 ነው እንግዲህ አሁን በቁመት ደረጃ ያስፈረሙት ተጫዋች። በመከላከል ስፍራ ላይ በማንቸስተር ዩናይትድ ቤት ዝቅተኛው ቁመት ሜትር ከ86 ነው። እሱም ገና ታዳጊ ተጫዋች ነው። አብዛኞቹ የዩናይትድ ተጫዋቾች ወደፊት እንግዲህ ቡድኑን ያገለግላሉ የሚባሉት በእድሜ እንዲሁ ወጣት፣ በቁመት ደግሞ በጣም ዘለግ ያሉ ናቸው። ፖል ስኮልስ ዩናይትድ ቤት ውሳኔ ዘግይቷል እያሉ ነው። የፓትሪክ ዶርጉ ዝውውር ለዩናይትድ ምን ይዞለት ይመጣል? ታደምጡታላችሁ። ሚኬል አርቴታ ጋዜጣዊ መግለጫ ሰጥተዋል። ተጽዕኖ ፈጣሪነታቸው አልጠፋም እያለ ነው ዘ አትሌቲክ። በተለይም ክለቡን ለዋንጫ የሚያፎካክሩ አጥቂዎችን በማምጣት ሂደት ላይ ተጠምደዋል እየተባለ ነው። በጣት የሚቆጠሩ ቀናት ውስጥ አርሰናል ከዝውውር መስኮቱ ከምን ደረሰ? በዚህ ሳምንት ደግሞ የሲቲን እህት ክለብ የሆነውን ዤሮናን ያስተናግዳል በአውሮፓ ሻምፒዮንስ ሊግ፣ ከሜዳ ውጭ ነው፣ እናነሳዋለን። በሳምንቱ መጨረሻ ደግሞ አርሰናል ዕለተ እሁድ ምሽት 1 ሰዓት ከ30 ሲል በማንቸስተር ሲቲ ፈታኝ ጨዋታ ይጠብቀዋልና ያንን ጨዋታ ለመወጣት አርሰናል ምን አይነት ዝግጅት ላይ ይገኛል? ስለ ጨዋታው የምንላችሁ ነገር አለም። የመድፈኞቹ ይግባኝም እንደዚሁ እንደተጠበቀ ነው። ከዛ በተጨማሪ በሊቨርፑል ቤት የሳምንቱን ጨዋታ የሚመሩ አልቢትሮች ይፋ ተደርገዋል። ቤን ዶክን በተመለከተም የሊቨርፑሎች ውሳኔ አለ። የርገን ክሎፕ የሰጡት ጋዜጣዊ መግለጫ አለ። ዛሬ ሊቨርፑል ልምምድ ተመልክተናል። አዳዲስ ነገሮችንም አይተናል። በልምምድ ሰዓት ላይ ሰማዮቹ ቤት እንሄዳለን። ሰማዮቹ ባለቀ ሰዓት አጥቂ ለማስፈረም ጥረት እያደረጉ ነው። በተለይም ደግሞ ተጫዋች የመለዋወጥ ሂደቱም በዋነኝነት በቼልሲ በኩል የተያዘው እቅድ ነው። ለመሆኑ ቼልሲ በክንፍ ተጫዋች ዙሪያና በአጥቂ ዙሪያ የያዟቸውን ዝርዝሮች ይፋ አድርገዋል። ኤንዞ ማሬስካን ጋዜጣዊ መግለጫ በስፋት እናስደምጣችኋለን። ሲቲ ቤት ዛሬ አብዛኛው መረጃችን ከዝውውር ጋር የተያዘና ሲቲ ቤት በተለይም ደግሞ የለቀቋቸው ተጫዋቾች አሁን ለቡድኑ ምን ያህል አስፈላጊ እንደነበሩ በየሄዱበት ክለብ እያሳዩ ይገኛሉ። የፔፕ ጋርዲዮላ ጋዜጣዊ መግለጫ ደግሞ እንደዚሁም ሌላ የምንመለከተው ነው። በፕሪሚየር ሊጉም የዝውውር መረጃዎችን የተመለከቱ በርከት ያሉ ጥንቅሮችን ይዘንላቸዋል። ውድ ቤተሰቦቻችን፣ ዕለተ ሮብ ምሽት የሚደረገው የአውሮፓ ሻምፒዮንስ ሊግ የናስር አልካላፊን ጡንቻ ያሳየ ብለውታል። ለመሆኑ እኚህ ባለሀብት የፒኤስጂ ባለቤት ናቸው። ከአውሮፓ ሻምፒዮንስ ሊግ ጋር ደግሞ በተለየ መንገድ ናስር አልካላፊን እናነሳቸዋለን። በአውሮፓ የተጠናቀቁ ትልልቅ ዝውውሮች አሉ። እንደዚሁ ደግሞ በአውሮፓ ትልቅ ክለቦች ውስጥም ያገኘናቸው ዕለታዊ መረጃዎቻችን እንደተጠበቁ ናቸው። Like አድርጎ አበረታቱን። ሀሳብ አስተያየታችሁ ስለምታጋሩን እናመሰግናለን። እስከ ፕሮግራማችን ፍጻሜ በድጋሜ መልካም ቆይታ። በኢትዮጵያ ፕሪሚየር ሊግ እንጀምር። በኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት መርሃ ግብር መቀለ 70 እንደርታ ከአርባ ምንጭ ከተማ ጋር ያደረጉት ጨዋታ 2-2 በሆናቸው ውጤት ተጠናቋል። የመቀሌ 70 እንደርታን ግብ ያሬድ ብርሃኑና ቦና አዲ ሲያስቆጥሩ ለአርባ ምንጭ ከተማ አህመድ ሁሴንና ፍቃዱ መኮንን አስቆጥረዋል። የአርባ ምንጭ ከተማ አጥቂ አህመድ ሁሴንና የመቀሌ 70 እንደርታው ተጫዋች ያሬድ ብርሃኑ በውድድር ዘመኑም ሰባተኛ የሊግ ግባቸው ላይ ደርሰዋል። ግን ፕሪሚየር ሊጉ 17ኛ ሳምንት ላይ ነው። Almost በ10 ጨዋታ ግብ አላስቆጠሩም እንደማለት ነው። አርባ ምንጭ ከተማ 23 ነጥብ፣ መቀለ 70 እንደርታ 22 ነጥብ አላቸው። ቀጣይም በኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት መቀለ 70 እንደርታ ከወላይታ ዲቻ፣ ማክሰኞ አርባ ምንጭ ከተማ ከሀዲያ ሆሳዕና ጋር ጨዋታቸውን እንደዚሁ የሚያደርጉ ይሆናል። ወደ ባህር ማዶ ስፖርታዊ መረጃዎቻችን ደግሞ እንሻገር። ውድ ቤተሰቦቻችን በድጋሚ መልካም ቆይታ ተመኘን።
ካታላኑ ክለብ ባርሴሎና ተከላካይ ስፍራ ተጫዋች አሌክስ ባልዴ ጥቁር መሆን ለሱ የሚኮራበት ነገር መሆኑን ገልጿል። ባልዴ በቅርቡ ባርሴሎና ሄታፌ ጋር በነበረው ጨዋታ የሄታፌ ደጋፊዎች የቆዳ ቀለሙ ላይ ያነጣጠረ ዘረኝነት ጥቃት ሲያደርሱበት ነበረ። ጥቁር ብሎ መጥራት ወይም ተመሳሳይ ነገሮችን መጥራት እኔ ጋር ምንም ለውጥ አያመጣም ያለው ባልዴ አዎ ጥቁር ነኝ፣ በዚህም እኮራለሁ ብሏል። ተጫዋቹ አክሎም የሄታፌ ደጋፊዎች እኔን ጥቁር ብለው ጠርተው አምበላቸው ጥቁር መሆኑን እኔን አስገርሞኛል ብሏል። በሌላ በኩል የላሊጋው ፕሬዚዳንት ዣቪየር ቴባስ ጥቃቱን ተጠይቀው እሱ ብቻ የሰማው ጥቃት ነው ሲሉ ምላሽ ሰጥተውበታል። በነገራችን ላይ ውድ ቤተሰቦቻችን በዚህ ደረጃ የእንግሊዝ ፕሪሚየር ሊግ ከሌሎቹ ሊጎች እጅግ በጣም የተሻለ ነው። ከዘረኝነት ጥቃት ጋር በተያያዘ በተለይም አፋጣኝ እንትን እርምጃዎችን ነው የሚወስደው። Even ቤንታንኩር ሰን ሁንግሚን ላይም አንዲት ቀልድ መልክ የተናገራት ንግግር ለበርካታ ጨዋታ ቅጣት እንደደረገችው ይታወቃልና ፕሪሚየር ሊጉ በዚህ ነገር አይታማም። እዛው ባርሴሎና ቤት እንቆይ። በዘንድሮ የውድድር ዓመት በአውሮፓ አምስት ታላላቅ ሊጎች በርካታ እድሎችን በመፍጠር አሁንም ራፊኒያን የሚስተካከል የለም፣ 67 ደርሷል። ቀጥሎ የቼልሲው ኮል ፓልመር፣ አሌክስ ቤና 59 አለው። ዲያን ኩሉሴቭስኪ ወደ 58 አለው። የራፊኒያ ቁጥር የተለየ ነው። እንግዲህ ኮንትራቱን ለማራዘም አሁንም በባርሴሎና በኩል ፍላጎቱ እንደቀጠለ ነው። የላሊጋው ፕሬዚዳንት ዣቪየር ቴባስ አሁንም ከዳኒ ኦልሞ ምዝገባ እንግዲህ በተቃራኒው ቆመናል ብለዋል። ማስረጃዎች አሉን። በእርግጠኝነት ይህንን ምዝገባ እናሰርዘዋለን፣ ተስፋ አልቆረጥንም እያሉ ነው የላሊጋው ፕሬዚዳንት ዣቪየር ቴባስ። በቀጣይ ምን አይነት እርምጃ ይወስዳሉ የሚለው የሚጠበቅ ነው። ተጫዋቹ ግን በጉዳት ምክንያት ለባርሴሎና ግልጋሎት እየሰጠ እንዳልሆነም ይታወቃል። የካታላኑ ክለብ አልሳድ የባርሴሎናን ታዳጊ ተጫዋች ፓው ፕሪምን ለማስፈረም ከስምምነት ደርሷል። 18 ዓመቱ ነው። የላማሲያ ታዳጊ ነበረ። በቃል ደረጃ ነው ከስምምነት የደረሱት። የካታላኑን ክለብ የሚያሰለጥነው ደግሞ አልሳድን የካታላኑ ሰው ሳንቼዝ ነው። ተጫዋቹን ፈልጎታል። በቀጣይ ሰዓታት ውስጥ የሚያልቅ ዝውውር ብሎታል ፋብሪዚዮ ሮማኖ። ሌላኛው የባርሴሎናም ዴንማርካዊ ተጫዋች አንድሬስ ክሪስተንሰን ዛሬ በነበረው ልምምድ ላይ ጉዳት እንዳጋጠመው ተረጋግጧል። ይህንም ተከትሎም አንድሬስ ክሪስተንሰን ከጉዳት አገግሞ ወደ ሜዳ ለመመለስ እስከ 3 ሳምንት ይፈጃል ተብሏል። በሌላ በኩል በህመም ከሜዳ ርቆ የነበረው የመሃል ሜዳ ተጫዋች ፔድሪ ወደ ልምምድ መመለሱ ተረጋግጧል። በሪያል ማድሪድ በኩል 21ኛ ሳምንቱ ላይ የደረሰው የስፔን ላሊጋ የ2024/25 የውድድር ዘመን የወርሃ ጥር ከ23 ዓመት በታች የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት እንግሊዝ የሪያል ማድሪድ አማካይ ጁድ ቤሊንግሃም የላሊጋ የጥር ወር የወሩ ምርጥ ተጫዋች ተብሎ በአብላጫ ድምፅ መመረጥ ችሏል። ጁድ ቤሊንግሃም በወሩ ባደረጋቸው የላሊጋ ጨዋታዎች አንድ ጎል አስቆጥሮ አንድ አመቻችቶ አቀብሏል። በዋናው የላሊጋው ምርጥ ተጫዋች ተብሎ የተመረጠው በዚህ ወር ሌላኛው የሪያል ማድሪድ ተጫዋች ኪሊያን መባፔ እንደነበረ በማለዳው ስፖርት የመረጃ ክፍለ ጊዜ አድርሰናችኋል። ናይጄሪያ የባየር ሌቨርኩሰን የፊት መስመር አጥቂ ቪክተር ቦኒፌስ ወደ ሳውዲ አረቢያ ሊግ ለማምራት ከስምምነት መድረሱ ተረጋግጧል። ተጫዋቹም የሳውዲ አረቢያ ክለብ አልናስር ለመቀላቀል ነው ከስምምነት የደረሰው። የባየር ሌቨርኩሰን አሰልጣኝ ዣቪ አሎንሶ በጉዳዩ ዙሪያ በሰጡት አስተያየት የተጫዋቹን መልቀቅ አይቀሬነት አረጋግጧል። የ4 ዓመቱ አጥቂ በባየር ሌቨርኩሰን ቤት እስከ 2028 የሚያቆይ ኮንትራት ያለው ሲሆን አልናስር ለመቀላቀል በማሰብ ዛሬ ልምምድም ላይ አልተገኘም። ባየር ሌቨርኩሰን በበኩሉ በዝውውሩ ዙሪያ ከአልናስር ጋር ድርድር ላይ እንደሚገኙ ተረጋግጧል። ቪክተር ቦኒፌሴም በበርካታ የአውሮፓ ክለቦች ቢፈለግም ነገር ግን የተጫዋቹ ተደጋጋሚ ጉዳት በአውሮፓ ውስጥ እንዳይቆይ አድርገውታል ብለዋል በርካቶች። ዤኖዋ ፓትሪክ ቪዬራን በአሰልጣኝነት ከመቅጠሩ በፊት በሴሪኤው 17ኛ ደረጃ ላይ ተቀምጦ ከወራጅ ቀጠና በ1 ነጥብ ከፍ ብሎ ተቀምጦ ነበረ። አሁን ጄኖዋ ፓትሪክ ቪዬራን ከቀጠረ በኋላ ሶስት ተከታታይ ጨዋታ በማሸነፍ ደረጃውን ወደ 12ኛ ከፍ አድርጓል። በበርካታ ጣሊያን ሚዲያዎችም አሁን አድናቆት እየተረፈለት ያለ አሰልጣኝ ሆኗል። ክርስቲያኖ ሮናልዶም የቀድሞ የቡድን አጋሩን ካርሎስ ካዝሜሮን በዚህ ወር ወደ ክለቡ እንዲመጣ ፍላጎት እንዳለው ደጋግሞ አሳውቋል ብሏል ዴሊ ሚረር። በቀጣይ ቀናት ውስጥ ሊጠበቅ ይችላል ይህ ዝውውር ዩናይትድ ለመልቀቅ ዝግጁ ስለሆነ። ሉክማንን በተመለከተ ናይጄሪያዊ የቤርጋሞ ኮከብ ኤድሞላ ሉክማን በጉልበት ላይ ጉዳት ማስተናገዱን የ63 ዓመቱ ጣሊያናዊ አሰልጣኝ ዣን ፔሮ ጋስፔሪኒ አረጋግጧል። ኤድሞላ ሉክማን በጉዳት ምክንያት በአውሮፓ ሻምፒዮንስ ሊግ ባርሴሎናን በሚገጥመው ክለብ ውስጥ አይሳተፍም። በጣሊያን ሴሪያም የተወሰኑ ጨዋታዎች ያመልጡታል። ሉክማን በዘንድሮ season አታላንታ በሴሪያና በሻምፒዮንስ ሊጉ 25 ጨዋታ አድርጎ 14 ግብ አስቆጥሮ 6 አሲስቶች ነበሩት። ብራዚል የፊት መስመር ተጫዋች ኔይማር በማህበራዊ ትስስር ገጹ ባሳለፈው የስንብት መልእክት አልሂላልን አመስግኗል። አልሂላልና ደጋፊዎችን አመሰግናለሁ ያለው ኔይማር ለመጫወት ያለኝን ሁሉ ሰጥቻለሁ፣ እናንተን መደገፌን እቀጥላለሁ ብሏል። ኔይማር አክሎም ሳውዲ አረቢያ ለእኔና ለቤተሰቤ ላደረገችልን ነገር አመስጋኝ ነኝ። አሁን ትክክለኛዋ ሳውዲ ማን እንደሆነች አውቄያለሁ፣ ብዙ ጓደኞችን አፍርቻለሁ ብሏል። የሳውዲ አረቢያ ወደፊት አስገራሚ ነው የሚሆነው፣ ሊጉ የተለዩ ነገሮች ይፈጠራሉ። ሁልጊዜም ድጋፌ ለሳውዲ እና ለክለቡ አልሂላል ይቀጥላል ብሏል። በስንብት መልእክቱ የቀድሞ ክለቡን ሳንቶስን ለመቀላቀል በቅርቡ ከስምምነት እንደደረሰም ይታወቃል። ፒኤስጂ ባለቤት ናቸው ናስር አልካላፊ። እሳቸው ደግሞ ቢን ስፖርት የተባለ ትልቅ የሚዲያ ተቋም በካታር ውስጥ እንዳላቸው ይታወቃል። በዚህ ሳምንት ሮብ ምሽት በርከት ያሉ ጨዋታዎች በአውሮፓ ሻምፒዮንስ ሊግ በአንድ ምሽት እንደሚደረጉ ይታወቃል። እስካሁን በተመለከትነው ውድ ቤተሰቦቻችን አንድም ዓለም አቀፍ ሚዲያ ሁሉንም ጨዋታዎች ለማስተላለፍ ቻናል የለውም። ይሄኛው ታዲያ በናስር አልካላፊ የሚመራው ቢን ስፖርት 18ቱንም የአንድ ምሽት የተመሳሳይ ጨዋታ በቀጥታ እንደሚያስተላልፍ አሳውቋል። ብቸኛውም ጣቢያ ሆኗል። የናስር አልካላፊ ሀብት እጅግ በጣም አስገራሚ የሚባል ነው። ፓሪሰን ዠርሜን የግላቸው እንደሆነም ይታወቃል። ውድ ቤተሰቦቻችን ቃል ስፖርት ላይ ናችሁም። ከእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ የአጫጭር ስፖርታዊ መረጃዎቻችን ደግሞ እንሻገር። እስከ ፕሮግራማችን ፍጻሜ በድጋሚ መልካም ቆይታ ተመኘን። ወልቭሶች በቀሩት ቀናት ውስጥ የሌንሱን ተከላካይ ኬቨን ዳንሷን ለማስፈረም ንግግር ላይ መሆናቸውን ቴሌግራፍ አስነብቧል። በሌላ በኩል ቶትናም ሆትስፐርሶች የውጤት ቀውስ ውስጥ ላይ ይገኛሉ። አሁን ከገቡበት የውጤት ቀውስ ለመውጣት ተጫዋቾችን በቀሩት ቀናት ማስፈረም ይፈልጋሉ። የሳውዝሃምፕተኑን ታይለር ዲቢሊንግ እና የሊሉን አማካኝ አንጌል ጎሜዝን ለማምጣት ጥረት እያደረጉ ነው ተብሏል። ቴሌግራፍ ነው መረጃውን ይዞት የወጣው፣ ግን የቀሩት ቀናት በጣም ጥቂት የሚባል ናቸው። ሌስተር እና ወልቭስ ደግሞ በፕሪሚየር ሊጉም በሊቨርፑል እና በአርሰናል ልምድ ያለውን አሌክስ ኦክስሌድ ቻምበርሊን የግላቸው ማድረግ ይፈልጋሉ። በጥር የዝውውር መስኮት ግን ቤሺክታሽ ተጫዋቹን ላይለቅላቸው ይችላል ተብለዋል። ዡዋን ዱራን ከ2 ወር በፊት ነበረ የረጅም ጊዜ ኮንትራቱን በአስቶን ቪላ ቤት የፈረመው። አሁን ግን ዡዋን ዱራን መውጫው በር ላይ ቆሟል ይለናል የዘ አትሌቲክ መረጃ። በተለይም ዴቪድ ኦርንስቴይን እንዳስነበበው ከሆነ የመጨረሻዎቹ ሰዓታት ይጠበቃሉ ብሏል። ለመሆኑ ከዚህ ተጫዋች ጋር በተያያዘ የትኞቹ ክለቦች እየሰሩ ነው የሚለውን እንመለስበታለን። የዘንድሮ ፕሪሚየር ሊግ ከፍተኛ የሆነ rating በአጥቂ ስፍራ በማግኘት አሌክሳንደር አይሳክን የሚስተካከለው የለም። 7.75 ደርሷል እስካሁን። ኤርሊንግ ብሮት ሃላንድ ሁለተኛ ነው 7.45። ኒኮላስ ጃክሰን በ7.11 ሶስተኛው አጥቂ ነው። ዶሚኒክ ሶላንኬም በ7.07 አራተኛ ሲቀመጥ ካይ ሃቨርትዝ ከአርሰናል 7 rating ተሰጥቶት ከ1 እስከ 5 ከፍተኛ rating የተሰጣቸው የፕሪሚየር ሊግ አጥቂዎች ብሏቸዋል። ፔፕ ጋርዲዮላ ጋዜጣዊ መግለጫ ሰጥተው ነበረ። ሲጠበቅ የነበረው ጋዜጣዊ መግለጫቸው ላይ በርካታ ነጥቦችን አንስተዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ክለብ ብሩጅን ይገጥማሉ። የሞት ሽረት የህልውና ትግል ነው። ውድ ቤተሰቦቻችን፣ ፔፕ ጋርዲዮላ በንግግራቸው ወቅት በውድድሩም እንደምንቆይ አምናለሁ ያሉ ሲሆን ደጋፊው ጠንካራ ድጋፍ እንዲያደርግላቸውም ጥሪ አቅርበዋል። ጨዋታውን ማሸነፍ እንፈልጋለን፣ ማሸነፍ የማንችል ከሆነ በዚህ ውድድር መቀጠል እንደማንችል ይታወቃል ብለዋል። ሁሉም የማንቸስተር ሲቲ ደጋፊ በፍርሃት ውስጥ እያለፈ መሆኑን አውቃለሁ፣ ነገር ግን እናሳካዋለን ብለዋል። ከምንጊዜም በላይ በርካታ ደጋፊዎች ያስፈልጉናል። ደጋፊዎች በጨዋታው የሚችሉትን ያህል ድምፃቸውን በስቴዲየሙ ከፍ እንዲያደርጉም ጠይቃለሁ ብለዋል። የክለብ ብሩጅ ድክመት አውቃለሁ፣ ነገር ግን ለሚዲያ ሳይሆን ለተጫዋቾቼ ነው የምነግረው ብለዋል። በዚህ አስቸጋሪ ሁኔታ ውስጥ ለመሆን የተገደድነው ጥሩ ባለመጫወታችን ምክንያት ነው ብለዋል ፔፕ ጋርዲዮላ። በርካታ የክለብ ብሩጅ ጨዋታን ተመልክቻለሁ። ባለፉት 20 ጨዋታዎች አልተሸነፉም። ጠንካራ የተከላካይ ክፍል አላቸውም። ትልቅ ጨዋታ ማድረግ አለብን ብለዋል። ኦስካር ቦብ በምሽቱ ጨዋታ ለቡድኑ ግልጋሎት ሊሰጥ ይችላልም ሲሉ ተደምጠዋል። በዘንድሮ ቡድናቸው ውስጥ ግን በርካታ መሻሻሎችን ደግሞ እየተመለከትን ነው በተወሰኑ ተጫዋቾቻቸው ላይ። ለአብነት ያክል ጆሽኮ ግቫርዲዮል በዚህ ውድድር ዓመት ብቻ በፕሪሚየር ሊጉ አምስት ግቦችን ማስቆጠር ችሏል። ዳርዊን ኑኔዝ፣ ጋብርኤል ጀሱስ፣ ጆሽዋ ዚርክዚ እንደ ክሪስቶፈር ንኩንኩ ያሉ ተጫዋቾች ለክለቦቻቸው ይህን ያህል ግብ አላስቆጠሩም። ከነኚህ አጥቂዎች በላይ ለሲቲ የፕሪሚየር ሊግ ግብ አለው። ከዛ በተጨማሪ በኩል በግብ ጠባቂም ዘርፍ በጣም የተሻሻለውን ግብ ጠባቂ ኤደርሰንን እያየን ነው። አሁን በሳምንቱ መጨረሻ በነበረው የቼልሲ ጨዋታ ላይ ለኤርሊንግ ብሮት ሃላንድ assist ካደረገ በኋላ አምስተኛ assist ኡ ላይ ደርሷል። እነ ሮቢንሰን ከተባለ የቀድሞ ግብ ጠባቂ እኩል የፕሪሚየር ሊግ assist አለው። እነ ሬና፣ ሲሜን አራት አራት assist ነበራቸው። አሁን በፕሪሚየር ሊጉ ግንባር ቀደም ሆኗል። አንድ assist ካረገ ደግሞ ይህን ሪከርድ ለብቻው ይጋራል። በ assist ደረጃ እንኳን ከተመለከትነው ከዘንድሮ የክለቦቻቸው ኮከብ ላብነት ያክል በዩናይትድ ጋርናቾ፣ እዛው በሲቲ ፊል ፎደን፣ ማርቲኔሊ፣ ዳርዊን ኑኔዝ፣ ጆዋ ፌሊክስ፣ እነ ጆንስ የመሳሰሉ እነ ካይ ሃቨርትዝን ከመሳሰሉ ተጫዋቾች በላይ assist ም በዘንድሮ የውድድር ዓመት ለቡድን አጋሮቹ ያደረገ ተጫዋች መሆን ችሏል። በዝውውር መስኮቱ ላይ እንደ ሲቲ የተሳተፈ ክለብ የለም። ዘንድሮም በጥር የዝውውር መስኮት ላይ በ75 ሚሊዮን ኦማር ማርሙሽን እንዳስፈረሙ ይታወቃል። ይህ ዝውውር እንግዲህ ከክቫርትስኬሊያን እኩል 70 ሚሊዮን የወጣበት ነው። ከዛ በመቀጠል ሶስተኛ ላይም አብዱልካድር ካሶኖቭ ሶስተኛ ውዱ ዝውውር ነው። ቪተር ሬስ አራተኛው ነው። የሲቲ የዝውውር መስኮት በአውሮፓ ውስጥም ከ1 እስከ 3 ባለው ደረጃ ውስጥ፣ ከ1 እስከ 4 ባለ ደረጃ ውስጥ ሶስት ዝውውሮቻቸው ውድ ዝውውር ሆነው ተቀምጠዋል። በቀጣይነት በአውሮፓ ውስጥ በሚደረጉ ዝውውሮች ይሄ ሪከርድ ይሰበራል ተብሎ አይጠበቅም። ኮል ፓልመር እና ዩሊያን አልቫሬዝን የለቀቋቸው ተጫዋቾች ናቸው። ኮል ፓልመርን እንኳን ዓመት አለፈው። በክረምት ደግሞ ዩሊያን አልቫሬዝን ለቆ ነበር። ሁለት ተጫዋቾች ዩሊያን አልቫሬዝ እና ኮል ፓልመር በጣምራ 30 ግቦችን በዚህ ዓመት ለቼልሲና ለአትሌቲኮ አስቆጥሯል። ምናልባት ሲቲ እዚህ ዝውውር ላይ ምንም ጥያቄ የለውም መልቀቁ ስህተት እንደሆነ፣ ግን በተለይም የቦታ ችግር ነበረ ዋነኛ ምክንያታቸው ኮል ፓልመርን ለመልቀቅ። ዩሊያን አልቫሬዝ ደግሞ የመጫወቻ ደቂቃን ሙሉ ለሙሉ ለማግኘትና ከኤርሊንግ ብሩት ሃላንድ ጥላ ለመውጣት ነበር የሄደው። ሁለቱ ግን ለክለቦቻቸውም ደማቅ ጊዜን እያሳለፉ ነው። በእርግጥ ሲቲ ከገባበት የውጤት ቀውስ ወጥቶ አሁን ለዋንጫ የሚፈራውም ቡድን ሆኗል። በቼልሲ በኩል ለተጫዋቻቸው ሴዛር ካሴዴ ለጥፎት የነበረውን ዋጋ ከፍ አድርጎታል ወደ 15 ሚሊዮን ዩሮ። ከዛ በዘለለ ደግሞ ከወደፊት ሽያጩ 35 እስከ 40% ድርሻ ይፈልጋሉ ተብሏል። ሶስት የጣሊያን ክለቦች ነበሩ። አሁን ሁለቱም ከዝውውሩ በዚህ ምክንያት ወጥቷል ተብሏል። የላሊጋ ክለቦችም አሉ። ይህ ዝውውር በዚህ ጥር የዝውውር መስኮት መፈጸሙ ዝቅ ያለ ነው ብሏል ዘ አትሌቲክ። ቼልሲ ከወሰነ ውሳኔ ጋር በተያያዘ ዛሬ በጋዜጣዊ መግለጫ ላይ አንድ ያነሱት ነጥብ ነበረ። ኤንዞ ማሬስካ የእኛ እቅድ በሚቀጥለው የውድድር ዓመት እስከ አራት ለመጨረስ፣ በሶስተኛ ዓመታችን ሶስተኛውን ዋንጫ ለማንሳት ነው የምንጫወተው። ስለዚህ ዘንድሮ የምንጫወተው ቡድኑን ለማሻሻል ብቻ ነው ብለዋል። ኤንዞ ማሬስካም ቼልሲ የዋንጫ ቡድንም ነው፣ ይህን ለመስራት እየገነባ ነው እንገኛለን። ስለሆነም በእቅዳችን መሰረት እናካሄደዋለን ብለዋል። ዘንድሮ ምንም አትጠብቁ፣ ቀጣይ ዓመት አራት ውስጥ ከዛ በሶስተኛው ዓመቴ ዋንጫ ጠብቁ ብሏል ለቼልሲ ደጋፊዎች። በዝውውር መስኮቱም የግራ ክንፋቸው ለማጠናከር ኒኮ ዊሊያምስን ከአትሌቲኮ ቢልባኦ፣ ጄሚ ጊተንስን ከቦሩሲያ ዶርትመንድና አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ በቀሩት ቀናት ውስጥ ድርድር ያደርጋሉ። ከተሳካ አንዱን ያመጣሉ ብሏል ዘ አትሌቲክ። በአጥቂ ስፍራ ላይ ደግሞ ሰማያዊዎቹ የፊት መስመራቸውን ለማጠናከር አክሰል ዲሳሴ ሲደመር ገንዘብ ለአስቶን ቪላ ሰጥተው ዡዋን ዱራንን ማምጣት አሊያም ጆዋ ፌሊክስ እና ዡዋን ዱራንን መቀየር በእቅድ አስቀምጦታል ተብሏል። ጆዋ ፌሊክስ እስካሁን ክለቡን የመልቀቅ ምንም አይነት ፍላጎት አላሳየም። የእሱ ዋነኛ ፍላጎት እንደውም እስከ ክረምት በዚህ ክለብ ውስጥ መቆየት ነውና ምናልባት የአክሰል ዲሳሴ ጉዳይም ሊደራደሩበትና ብዙ ሊገፉበት ይችላል ተብሎ ይጠበቃል። በሳምንቱ መጨረሻም ጨዋታ አላቸው። ስቱዋርት አትዌል ቼልሲ ከዌስትሃም ዩናይትድ ሰኞ ምሽት የሚያደርገውን ጨዋታ እንደሚመሩት ተረጋግጧል። ማይክል ሳሊዝበሪ ደግሞ በ VAR ዳኝነት ስቱዋርት አትዌልን የሚያግዙ ይሆናል። የሰሞኑ የዳኝነት ሁኔታም በየሳምንቱ ክለቦቻችንን የትኛው አልቢትር ነው የሚያጫውተው ብለው ክለቦች በስጋት እንዲጠብቁ አድርጓል። ምክንያቱም ፕሪሚየር ሊጉ በዳኝነት ውሳኔ አሁንም በርካታ ቅሬታዎች እያስተናገደ ያለው ሊግ እንደሆነ ይታወቃል። በዛሬው ዕለት የሊቨርፑል ልምምድ ስንመለከት ነበር። 10 የሚጠጉ ታዳጊ ተጫዋቾች ወደ ዋናው ቡድን አምጥተው ልምምድ እንዲሰሩ አድርገዋል። ምናልባት በአንደኛ ሆኖ ለመጨረስ ካልሆነ በስተቀር ሊቨርፑል ማለፉን አረጋግጧል። ግን አንደኛ ሆኖ መጨረስ የራሱ የሆነ ትልቅ advantage ያለው፣ ወጣት ተጫዋቾችን በስፋት ይጠቀማሉ ተብሎ ይጠበቃል። በሊቨርፑል በኩል እነ ሪጊዮ ጉሞሆ እንደውም የተወሰኑ ጨዋታዎችን አድርገው ስለነበረ ከዋናው ቡድን ጋር ዛሬ ልምምድ ሲሰሩ ነበረና 10 ተጫዋቾች ለዋናው ቡድን ልምምድ እንዲሰሩ አድርገዋል። ጆ ጎሜዝም በዛሬው ዕለት ወደ ልምምድ ተመልሷል። ስለሆነም የሊቨርፑል ቡድን ከጉዳትም እያገገሙ ነው። ወጣት ተጫዋቾችንም እድል የሚሰጡበት አጋጣሚ ተፈጥሯል። የሊቨርፑሉ የቀድሞ አሰልጣኝ የርገን ክሎፕ ዘንድሮ የፕሪሚየር ሊግ ዋንጫ ሊቨርፑል ካሳካ አንፊልድ እገኛለሁ ብለዋል። እንግዲህ እሳቸው ከለቀቁ በኋላ ሊቨርፑላውያን ስጋት ነበራቸው በሁለት ነገር፣ አንድ እሳቸው በማን ይተካሉ፣ ሁለት በሊቨርፑል የዝውውር መስኮት ተጫዋቾች አለመምጣታቸውና አዲሱ አሰልጣኝ ከመጡ በኋላ ደግሞ እንዴት ይሆናል የሚለው ስጋት ነበር። አሁን ግን ለፕሪሚየር ሊግ ዋንጫም 90% በላይ ግምት የተሰጠው ቡድን ሊቨርፑል እንደሆነ ይታወቃል። ቤን ዶክ እስከ ውድድር ዓመቱ መጨረሻ ድረስ በዛው በሚድልስቦሮ እንደሚቆይ ሊቨርፑሎች አረጋግጧል። መረጃው የዘ አትሌቲክ ነው። በሳምንቱ መጨረሻ ከነበሩት ጨዋታዎች እጅግ በጣም አወዛጋቢ የነበረው የማይክል ኦሊቨር ጨዋታ ነበረ በአርሰናልና በወልቭስ መካከል የተደረገው። ታዲያ እኚህ አልቢትር በቀጣይ ሳምንት ጨዋታ እንደሚመሩ ፕሪሚየር ሊጉ አረጋግጧል። እንዲሁም በቀጣይ ሳምንት የእንግሊዝ ፕሪሚየር ሊግ ተስተካካይ መርሃ ግብር ሊቨርፑል እና እንደዚሁ ደግሞ ኤቨርተን ጨዋታቸውን ሲያደርጉ ይህንን የ15ኛ ሳምንት ተስተካካይ መርሃ ግብር እንዲመሩት የተመረጡት ዳኛ ማይክ ኦሊቨር ሆነዋል ማለት ነው። መሃል ሜዳ ዳኛ ማይክ ኦሊቨር፣ አራተኛ ዳኛ ቶን ሃሪንግተን፣ VAR ዳኛ ክሪስ ካቫና፣ ረዳት VAR ዳኛ ኤዲ ስማርት ሆነዋል ማለት ነው። ስለሆነም ሊቨርፑሎች በተስተካካይ መርሃ ግብር ሲያደርጉ ማይክ ኦሊቨር በመሃል ሜዳ ዳኝነት ይመሩታል። የእሳቸውና የሊቨርፑል ሪከርድ ካየን አንድ ቀይ ካርድ ለሊቨርፑል እስካሁን ሲያጫውቱ ሰጥቷል። እኚሁን አልቢትር በተመለከተም በአርሰናል በኩል ሉዊስ ስኬሊ በቀይ ካርድ በወጣበት ጨዋታ ማለት ነው ተገቢ አይደለም በሚል አርሰናል ይግባኛቸውን አስገብተዋል። መድፈኞቹ ባቀረቡት ይግባኝ ብሩኖ ፈርናንዴዝን እንዳያያዙት ጠቅሰንላችሁ ነበረ። የቶትንሃም ላይ ያሻሩትን ቀይ ካርድ የቀረበው ይግባኝ ተቀባይነት የማያገኝ ከሆነ ሉዊስ ስኬሊ የሶስት ጨዋታ ቅጣት ይጠብቀዋል። ከማንቸስተር ሲቲ፣ ሌስተር ሲቲ እና ኒውካስል ዩናይትድ የሚደረጉ ጨዋታዎች ናቸው። ይግባኙ ውድቅ የሚደረግ ከሆነ ይህ ተጫዋች የሚያመልጠው። ታዲያ አርሰናሎች ቀጣይ ሳምንት በፕሪሚየር ሊጉ እጅግ በጣም ወሳኝ ጨዋታ አላቸው ከማንቸስተር ሲቲ ጋር። የሳምንቱ ተጠባቂ መርሃ ግብር ፒተር ባንክስ በመሃል ሜዳ ዳኝነት ይመሩታል። አርሰናል ከማንቸስተር ሲቲ የሚያደርጉት ጨዋታ እሁድ ምሽት 1 ሰዓት ከ30 በኤምሬትስ ስቴዲየም ይካሄዳል። ማይክ ኦሊቨር በበኩላቸው የኢፕስዊች ታውንና የሳውዝሃምፕተንን ጨዋታ ነው በሳምንቱ መጨረሻ የሚመሩት። በአርሰናል በኩል የሲቲን እህት ክለብ የሆነውን ዤሮናን ወደ ስፔን አቅንቶ የሚገጥም ይሆናል። በዛ ጨዋታ ላይም ጥቁሩን መለያ አርሰናል ወይም ደግሞ ውሃ ሰማይ የሚመስል መለያቸውን ለብሰው ወደ ሜዳ እንደሚገቡ ተረጋግጧል። በዚህ ክለብ ውስጥ ትልቅ ዋንጫዎችን ማሸነፍ ለድርድር አይቀርብም ያሉት ሚኬል አርቴታ ባለፈው ዓመት ጥሩ እንቅስቃሴ አይተናል፣ በሁሉም የተሻለን ሆነን ነበረ፣ ግን ይህን ማሸነፍ አልቻልንም እና መስተካከል ያለበት አንድ ነገር ግልጽ ነው ብለዋል። እሳቸው ዋንጫ ማሸነፍ ነው። እናም ሁኔታዎችን እያየን ነው። ትልቅ ዋንጫዎችን እንድናሸንፍ እና አንድ ደረጃ ከፍ የሚያደርገን ነገር ማድረግ አለብን ብለዋል። ዘ አትሌቲክ አርቴታ በቡድኑ ላይ ትልቅ ተጽዕኖ የሚፈጥር ተጫዋች ለማስፈረም እየተደረገ በሚገኘው እንቅስቃሴም ላይ ትልቁ ሰው ነው ብሏል። በቀሩት ቀናት ውስጥ ወደ አርሰናል የሚመጣ ማንኛውም ዝውውር ያለምንም ጥርጥር በማይክል አርቴታ ወሳኝነት ነው ብሏል። በርካታ የአርሰናል ደጋፊዎች ምናልባትም በዩናይትድ የተገፋው ማርከስ ራሽፎርድን አስፈርመው ይኸው surprise አደረግኳችሁ ሊሉ ነው ሚኬል አርቴታ የሚል መረጃን እየወጡ ነው። ማይክል አርቴታም surprise አለኝ ያሉት ገና የጥር የዝውውር መስኮት እንደተከፈተ ነበረ። Surprise ኡ ራሽፎርድ እንዳይሆን በርካቶች ስጋት አላቸው። ማርቲን ኦዴጋርድ እና ሚኬል ሜሪኖ ወደ ልምምድ ተመልሰዋል። ሃቨርትዝ በወልቭስ ጨዋታ ከነበረበት የህመም ስሜት አገግሟል ተብሏል። ዋይት እና ቶሚያሱ በልምምድ ላይ ዛሬ አልተመለከትናቸውም። ማንቸስተር ዩናይትዶች እልህ አስጨራሽ ድርድር በጣሊያን እያደረጉ ነበረ። ከጣሊያን የሚወጡ ምንጮችም እንዳረጋገጡት ከሆነ ድርድሩ እጅግ በጣም መልካም የሚባል ነበረ። እናም ተጫዋቹ ወደ ማንቸስተር ዩናይትድ የመምጣቱ ነገር የሰዓታት ጉዳይ ብቻ ነው ብሏል ፋብሪዚዮ ሮማኖ። በድርድሩ ላይ እስከ 37 ሚሊዮን ዩሮ የዝውውር ሂሳብ ይቀርባል ተብሎ ነው የሚጠበቀው። ዝውውሩ አሁን ላይ ከምንጊዜውም በላይ ለፍጻሜ የተቃረበ ብሎታል ፋብሪዚዮ ሮማኖ። በቀጣይ ሰዓታት ውስጥ ፓትሪክ ዶርጉም ወደ ማንቸስተር ዩናይትድ መጥቶ የሕክምና ምርመራውን ያደርጋል። አዲስ ነገር ካለ በሰበር እናደርሳችኋለን። ይህ ዝውውር ግን የመፈጸም እድሉ እጅግ በጣም የተቃረበ ብሎታል ፋብሪዚዮ ሮማኖ። በእውነቱ ማርከስ ራሽፎርድ ባህሪ ብዙ ሰዎችን ያሳዝኗል ብዬ አስባለሁ። እናም አሰልጣኙን ለማለት እንግዲህ የፈለጉትን ነገርን በሙሉ ተረድቻለሁ። በፍጥነት ከመልበሻ ክፍል ውስጥ መወገድ ያለበት ብሎታል ፖል ስኮልስ ስለ ማንቸስተር ዩናይትዱ ተጫዋች ማርከስ ራሽፎርድ ሲናገርና መልበሻ ክፍሉን እንዳይረብሽ በጊዜ ዩናይትዶች ማሰናበት ይጠበቅባቸዋል ይህን ተጫዋች ብለዋል። አሌሃንድሮ ጋርናቾን በተመለከተ በናፖሊ በኩል የመጨረሻ ሊያቀርቡት ያሰቡት ዋጋ 42 ሚሊየን ፓውንድ ሲደመር ወደ 4 ሚሊየን ፓውንድ መሆኑን በርከት ያሉ የጣሊያን መገናኛ ብዙሃን አስነብበዋል። ይፋዊ ጥያቄው እስካሁን ለዩናይትድ አልቀረበም። ዩናይትድ ግን ይሄን ዝውውር ይቀበለዋል ተብሎ አይጠበቅም። እስከ 70 ሚሊዮን ፓውንድ አካባቢ ዩናይትድ ለዚህ ተጫዋች ይፈልጋል። CIES Football እንግዲህ CIES Football የተጫዋቾችን performance በተመለከተ ደረጃ ያወጣል። በስታቲክስ በጣም የተዋጣለትም ተቋም ነው።
እንደሱ ዘገባ ከሆነ ከ65 ሊጎች የተውጣጡ እድሜያቸው ከ21 ዓመት በታችና ምርጥ የግራ የክንፍ ተጫዋቾችን ይፋ ሲያደርግ በዚህ ሰዓት ኪያን ያልዲዝ የዩቬንቱስ ተጫዋች አንደኛ ደረጃ ላይ ያስቀምጦታል። ሁለተኛ ያለው በዩናይትድ እየተገፋ ያለው አሌሃንድሮ ጋርናቾ ነው። ከ21 ዓመት በታች ሆነው ምርጥ ብቃታቸውን በግራ ክንፍ እያሳዩ በሚል ሁለተኛ ደረጃ ላይ ያስቀምጦታል። ማንቸስተር ዩናይትዶች ቀጣይ ውሳኔያቸው ይጠበቃል። ማንቸስተር ዩናይትድ ለረጅም ጊዜ የሚያገለግሉትን እምቅ አቅም ያላቸውን የመሃል ተከላካዮች ከወዲሁ በውስጡ እየያዘ ይገኛል። በጣም አስገራሚ ነገር ተከላካዮቹ በቴክኒክም በ physical ም በጣም ready እንዲሆኑ ይፈለጋልና በቁመት ረዘም ያሉ ናቸው። ዛሬ ከአርሰናል ቡድኑን እንደሚቀላቀል ያረጋገጡት ሃይደን ኤቨን ገና 18 ዓመቱ ነው። 1 ሜትር ከ89 ይረዝማል። ይህ ተጫዋች ለዋናው ቡድንም ሊጫወት እንደሚችል ነው በርካታ ምንጮች እየዘገቡ የሚገኙት። ጎኤል ኮኮሊ ሌላኛው ወጣት ተጫዋች ነው። ራስመስ ሙኒር፣ ዳንኤል አርመር እነኚህ ተጫዋቾች ገና 16 17 ዓመታቸው ነው። ሌላኛው እንኳን በዋናው ቡድን ውስጥ ያለው ሊኔሮ 19 ዓመቱ ነው። 1 ሜትር ከ90 ይረዝማል። ኤኖስ ወደ ማንቸስተር ዩናይትድ ሲመጡ የወደፊቱን እንገነባለን እያሉ ነው። በርካቶችም በተለይም የኤኖስ ፕሮጀክት ካሁን ይልቅ ወደፊት ጠንካራ ይሆናል እያሉ ነው። ዛሬም ከአርሰናል አይደን ሄቨንን ማስፈረማቸውን አረጋግጠዋል። ከበርካታ ክለቦች ጥያቄና ከራሱ ከአርሰናል የኮንትራት ማራዘም ጥያቄ አሸንፈው ነው የግላቸው ያደረጉት። በመጪው እሁድ ማንቸስተር ዩናይትድ በ24ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ክሪስታል ፓላስን ይገጥማል። ይህንም ጨዋታ እንግሊዛዊ አርቢትር ጆን ብሩክስ በመሃል ሜዳ ዳኝነት እንዲመሩት ተመርጠዋል። ጆን ብሩክስ ለመጨረሻ ጊዜ ማንቸስተር ዩናይትድ የዳኙት ከ2 ሳምንት በፊት ከሳውዝሃምፕተን ጋር ባደረጉትና ዩናይትድ 3-1 ባሸነፈበት ጨዋታ ነበረ። ማንቸስተር ዩናይትድ አሁንም በተለይም ካዘሜሮን በቋሚም በውሰትም ለመልቀቅ ክፍት ነው ብሏል ፋብሪዚዮ ሮማኖ። ታዲያ ችግር የሆነ ነገር እንደ ሮማ ያሉ የጣሊያን ክለቦችን ጨምሮ የሳውዲ ክለቦች የዚህ ተጫዋች ሳምንታዊ ደሞዝ ጉዳይ ነው ተብሏል። ምናልባት የሳውዲ ክለቦች ሊቋቋሙት ይችላሉ። 375 ሺህ ዩሮ ነው በሳምንት የሚያገኘው። ለካርሎስ ካዝሜሮም የውጭ ስምምነት የሳውዲና የሌሎች ክለቦች እድል ቢኖርም የደሞዙ ጉዳይ ከዩናይትድ ለመውጣት በጣም ሊያዘገዩ ይችላልና ይህ ተጫዋች ደሞዙን ካልቀነሰ በስተቀር አውሮፓ ውስጥ የመቆየት እድሉ በጣም ዝቅተኛ ነው ተብሏል። ዩናይትድ ግን በቋሚም በውሰትም ለመልቀቅ ተጫዋቹን ክፍት ነው ተብሏል። ቃል ስፖርት ዩቲዩብ ቻናል ዕለተ ማክሰኞ ምሽት ለእናንተ ውድ አድማጮቻችን ብትሰሟቸው ያልናቸው መረጃዎች እነኝን ይመስሉ ነበር። ከወደዳችሁት like አድርጉን፣ በሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። እንዲሁ ቤተሰብ መሆን ካሻችሁ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳም። ማለዳ 1 ሰዓት ላይ ተጨማሪ መረጃዎችን ለእናንተ ውድ አድማጮቻችን ይዘን እንመጣለን። እንድንገናኝ የደውል ምልክቷን ተጭናችሁ ጠብቁን። እስከዛው መልካም ጊዜ።